ተመልካቾቻችን፣ ከአስራት ቴሌቪዥን አስራት እንግዳችን እንደቀጠለ ነው። የዛሬው እንግዳችን ቀደም ሲል እንዳስተዋወቅናችሁ እንግዲህ ወጣት አክቲቪስት ወይንም የማህበረሰብ አንቂ አበርቱ ቢጠና ነው። እሱንም እንደምትመለከቱት እንግዲህ በወላይታ ማህበረሰብ የሚዘወተር ባህላዊ አለባበስን ለብሶ ደምቆ ነው ስቱዲዮ የተገኘው። እኔንም እንደምትመለከቱኝ እንግዲህ በተለይ ደግሞ የአማራ ሕዝብ በጎንደር አካባቢ የሚያዘወትረው አለባበስ ነው ይህ አለባበስ ማለት ነው። በርከት ያሉ አካባቢዎች ላይ የተለያየ አይነት አለባበስ እና ባህል ስላለ ይህንንም እንግዲህ በሌሎች ፕሮግራሞቻችን የምናስተዋውቃችሁ ነው የሚሆነው። ውድ ተመልካቾቻችን፣ አሁንም ቆይታችን ይቀጥላል። ከኛ ጋር ሁኑ። ተመልሰናል። አበርቱ፣ እንግዲህ ምናልባት ስለ ፖለቲካው የተወሰኑ ነገሮችን አንስተናል እና አማራ ክልል ላይ ስለተከሰተው ክስተት እንዲያው ምን ትለናለህ? ማህበረሰቡ፣ ህዝቡ እንዴት ነው አንድ መሆን መቻል ያለበት በዚህ ሰዓት የሚለውን የተወሰነ ነገር በለንና ስለ ማህበረሰቡ መስተጋብር ደግሞ አንዳንድ ነገሮች እናነሳለን።
ጥሩ። የአማራ ክልል ላይ በተፈጠረው ነገር ያው እንደ አክቲቪስት አንዳንድ ሚዲያዎችንም social media ም እከታተላለሁ፣ አያለሁ። ህዝቡ ትንሽ የመከፋፈል ነገር ይታያል። ግማሹ ሌላውን ቡድን፣ ግማሹ ያኛውን ቡድን የመደገፍ ነገር ይታያል። እኔ ሁለቱንም በማጣቱ እጅግ በጣም የአማራ ህዝብ ተጎድቷል የሚል እምነት አለኝ በግል። እንደ ኢትዮጵያዊ እኔም ተጎድቻለሁ። እንደ ለውጡ አመራር መንግስትም ተጎድቷል። ስለዚህ ከዚህ አንጻር የአማራ ህዝብ ምንድን ነው መሆን ያለበት የምለውን ሳየው already ያ ክስተት event ነው ሆኖ አልፏል። በዚህን ሰዓት የአማራ ህዝብ ከምንጊዜውም በላይ አንድነቱን አጠናክሮ ልዩነቱን ትቶ ወደ ጋራ ትግል ዓላማ መሄድ መቻል አለበት። ልዩነት በየትኛውም ማህበረሰብ ውስጥ የሚኖር ነገር ነው። የሰው ልጅ በዚች ምድር ላይ እስካለ ድረስ ልዩነቱ ዘላለማዊ ነው። ይህንን ማወቁ በዋናነት ያስፈልጋል። ከዛ በኋላ ሁለቱንም ልጆቹን አጥቷል። ዶክተር አምባቸውንም አጥተዋል። አቶ እዘዝንም አጥተዋል። ብርጋዴር ጀነራል አሳምነውንም አጥተዋል። በሁለቱም የተጎዳው የአማራ ህዝብ ነው። ስለዚህ ሌላ ጉዳት እንዳይመጣበት፣ ሌላ ቁስል እንዳይመጣበት፣ ሌላ ሀዘን እንዳይመጣበት በጥንቃቄ ለውጡም ወደኋላ እንዳይመለስ ያገኘውን እድል በአግባቡ ለመጠቀም ልዩነቱን ትቶ የጋራ በሚያደርጉ ጉዳዮች ላይ ትኩረት በመስጠት ወደ ግንባር መሄድ አለበት። ወደ ትግል ግንባር በትክክል መፍሰስ አለበት። ልዩነት ላይ እየደሰኮረ መኖር ያው እኮ ለዚህ የደረሰን እኮ በስፋት ልዩነታችን ስላራመድን ነው። አንድነቱ ላይ more አልሰራንም። ስለዚህ የአማራ ህዝብ ያ ክስተት ተከስቷል። በቃ አሳፋሪ ክስተት ነው። እኔ በአሳምነው ብርጋዴር ጀነራል አሳምነው በመሞታቸው የሚደሰት ህዝብ አለ ብዬ አላስብም። እኔም አልደሰትም። ዶክተር አምባቸውም በመሞታቸው ይደሰታል ብዬ የማስበው ሰው የለም። ስለዚህ ሁሉንም እርግፍ አድርጎ ያ እንዳይደገም ከዛ ተምሮ ወደ ጋራ ወደሚያደርገው በአማራ ጉዳይ ላይ concentrate፣ በኢትዮጵያ ጉዳይ ላይ concentrate ሆነን አገርን ክልልን እንዴት እንገንባ በሚለው ላይ ቢያተኩሩ መልካም ነው ብዬ አስባለሁ። እኛንም ይጠቅመናል እንደዛ መሆናቸው፣ መከፋፈላቸው እኛንም ይጎዳናል። ምክንያቱም ያለ አማራ ሌላው ኢትዮጵያዊ ሊኖር አይችልም። ያለ ሌላው ኢትዮጵያዊ አማራ ሊኖር አይችልም። ስለዚህ ጥቅሙ የጋራ መሆኑን አውቀው ያ እንደዛ አይነት ክፍፍል መፈጠሩ ለሌላውም ጉዳት መሆኑ አውቀው ለእኛም አዝኖ ለራሳቸውም አዝኖ የተለያየ አቋም የሚያራምዱ ሰዎች ወደ ጋራ መስማማት መጥተው አገርንም ክልልንም በአግባቡ በተሻለ መልኩ እንዲገነቡ አሳስባቸዋለሁ።
መልካም። እስኪ ስለ ሁለቱ ህዝብ የተወሰነ ነገር በለን። በተለይ የአማራ ህዝብ በቀደሙት ጊዜያት ሁሌም ኢትዮጵያዊ ነኝ እንጂ አማራ ነኝ ብሎ አያውቅም ነበር። ሲገፋ አንተ አማራ ነህ የሚለው ሲበዛና ለጥቅሙ አማራ በመሆኑ እየተጎዳ ሲመጣ ነው አማራ ነኝ ማለት ሲጀመረ የሚሉት በርካቶች ናቸው።
በዚሁ ተመሳሳይ አቅጣጫም የወላይታ ማህበረሰብ ኢትዮጵያዊነቱ ላይ በጣም በጣም ከፍተኛ ተሳትፎ የነበረው፣ በኢትዮጵያዊነቱ የማይደራደር ህዝብ ነበር። አሁን ላይ ግን ባለው መንግስት የመገፋት አይነት አካሄድ ሲሄድበት እኔ ወላይታ ነኝ ብሎም እስከ ክልልነት ድረስ ጥያቄ ወደ ማንሳት የደረሰበት አግባብ አለ ይባላል። እና የሁለቱን ህዝቦች ትስስር እስኪ እናንሳ። ምንድን ነው አንድ የሚያደርጋቸው?
በጣም የሚገርም ነገር አለ። ታሪክን ወደ ኋላ ሄደው ማየት ጥሩ ነው። በወላይታ ውስጥ የአማራ ነገድ አለ፣ የኦሮሞ ነገድ አለ፣ የሲዳማ ነገድ አለ፣ የሀዲያ ነገድ አለ። ይህንን የኢትዮጵያ ሕዝብ I think በአግባቡ የሚያውቅ አይመስለኝም እንደገባኝ ከሆነ። ስለዚህ ወላይታነት ያለምንም ጥያቄ ኢትዮጵያዊነት ነው። ሲጀመር ሲፈጠር የተቀበለ፣ በቃ ኢትዮጵያዊነትን የተላበሰ ህዝብ ነው። ወላይታ ብትሄድ እኔ እንግዲህ ያው ስለማታውቅ ምን ብዬ ላሳይህ፣ ከመጽሐፍም በታሪክም አሁን የወላይታን ታሪክ ብዙውን ጊዜ ሰዎች ስለማያዩት ነው እንጂ ከሸዋ የሄዱ አማራዎች አሉ። እነ አንጎቲያ የተባለ ጎሳ አለ። ከቡልጋ ከጎንደር የሄዱ ቄስ ጋ የተባሉ የቄስ ቤተሰቦች አሉ። ወላይታ ውስጥ። ለምሳሌ እኔ አንዱ ቄስ ጋ ነኝ። ቃልቻ የተባሉ ከወሎ የመጡ አሉ። ስለዚህ አሩሲያ የተባሉ ከኦሮሚያ የመጡ አሉ። እኔ አሁን ተወልጄ ያደግኩበት አካባቢ ቢወስድ ይሄ የአማራ ነገድ ነው፣ ይሄ የኦሮሚያ ነገድ ነው ብዬ ላሳይ እችላለሁ። እንትን በመንደር ሁላ ስላለ ማለት ነው። ስለዚህ ወላይታነት ኢትዮጵያዊነትን የተቀበለ ነው። አማራም በተመሳሳይ ኢትዮጵያዊነትን ሲያቀነቅን የቆየ ነው። የሚገርመው በአፄ ምኒልክና በንጉስ ጦና በነበረው ጦርነት ወቅት ለንጉስ ጦና ፈረንሳይ አንድ ድርድር አቅርባ ነበር። የታሪክ ድርሳናት በግልጽ ያስቀምጣሉ። አፄ ምኒልክ ከኛ ብዙ ዘመናዊ ጦር መሳሪያ ገዝተዋል። እንግዲህ እርሶም ባዶ እጆን እንዳይሆኑ እናስታጥቆት፣ ነገር ግን አንድ ውለታ ይዋሉልን። ከጅቡቲ ወደ ምዕራብ አፍሪካ የሚሄደውን መስመር በእርሶ በኩል እንዲያልፍ እንፈልጋለን። እርሶ ጦርነቱን ሲያሸንፉ አገሮን ጠቅላላ ኢትዮጵያን ይገዛሉ። ስለዚህ በዚህ ሰንጥቆ የሚሄድ መስመር መገንባት እንፈልጋለን። አይ አይሆንም አሉ። ለወንድሜ ምኒልክ አልገዛም ብዬ ጭራሽ ለእናንተ ለባዳዎች ሞቼ እገኛለሁ። እኔ ሞቼ እሱ ይወስዳታል እንጂ አልሰጥም።
ብልጠታቸው ስለገባቸው ማለት ነው።
በዚህ ምክንያት አፄ ምኒልክ ዘመናዊ ጦር መሳሪያ ይዘው ሲመጡ ንጉስ ጦና በጦርና በጋሻ ነበር የገጠሟቸው። ያንን ማታለያ አልቀበልም አሉ። በኢትዮጵያዊነት አልደራደርም፣ ነጻነቴ ሞቼም ቢሆን ትከበር ነው የሀገሬ ጉዳይ። ሌላው በርካታ የታሪክ ድርሳናት ላይ ቁጭ ብሏል። ከአፄ ምኒልክ ጋር አዲስ አበባን ያቀኑ አብዛኛዎቹ ወላይታዎች ናቸው። ያው እንግዲህ ታሪክ ተረስቷል። ብዙ ሰው ታሪክን እየረሳ ወደኋላ ሄዶ የሚያነብ የለም። በዛሬው በፌስቡክ ይደባደባል። ከአፄ ምኒልክ ጋር 30,000 ወላይታዎች መጥተው አዲስ አበባን አቅንተዋል። 30,000ዎቹ መጡ፣ ከአማራ ጋር ተዋልዶ already እዚሁ ቀርተዋል፣ አዲስ አበባ ውስጥ ማለት ነው። በቃ የአማራ አካል ሆነው ቀርተዋል። ወደ 18,000 የሚሆኑ ከራስ ሚካኤል ጋር ሄደዋል። ወሎ እዛው ቀርተዋል፣ አማራ ሆነው ማለት ነው። ወደ 20,000 የሚሆኑ ወደ 30,000ም ይላሉ የታሪክ ድርሳናት፣ ቁጥራቸው ሊለያይ ይችላል። ከሌሎች ጦር አበጋዞችና ደጃዝማቾች፣ ግራዝማቾች፣ ራሶች ጋር ሄደዋል። አማራ ውስጥ ቀርተዋል። የአድዋን ጦርነት አጼ ምኒልክ ከአዲስ አበባ ተነስተው ሲሄዱ ስድስት መድፎችን ይዘው ሄደዋል። በዋናነት ስድስቱን የተሸከሙት፣ የተኮሱት ከመድፎቹ ስድስቱን የያዙት ወላይታዎች ነበሩ። እጅግ በጣም የሚደንቅ ጦር ሜዳ ከደረሱ በኋላ ወታደሮቻቸውን ንጉሥ ጦና ጦር ሜዳ አድርሰው ወደ ኋላ መሀል ሀገር ማን አለ፣ ጠላት እኮ ከወደ ደቡብም አለ ሲባል የተመረጡ ንጉሥ ጦና ነበሩ። እንግዲህ አስበው፣ ንጉሱ አድዋ ናቸው። ጦርነቱ አይሏል። ከአድዋ አዲስ አበባ ለመመለስ የሚወስድባቸውን ጊዜ አስብ። እንደው መለሳለሁ ብሎ ማለት ነው። መፈንቅለ መንግስት እንኳን ለማካሄድ አመቺ ነበር። አገሪቱ በንጉሥ ጦና እጅ ላይ ወድቃ ነበር። አልተደራደሩም። የሀገር ጉዳይ አላሰቡም። በቃ አገር መጀመሪያ ሉዓላዊ ሀገር ትሆን ነው ጥያቄው። So ቅድም ብያለው፣ for political power political groups fight, that's natural። ነገር ግን በሀገር ጉዳይ ላይ አይደራደርም የወላይታ ህዝብ። The same is true ለአማራም ህዝብ። እንግዲህ በ16ኛው መቶ ክፍለ ዘመን የታሪክ ድርሳናት እንደሚሉት የዳሞት ጦር ሸዋ አካባቢ ሰፍሮ የነበረው በኦሮሞ expansion ተገፍቶ ወደ ጎጃም እንደሄደ ይናገራል። ጎጃም ሄደው የዳሞት kingdom ወታደሮች ስለነበሩ የሄዱበትን አካባቢ ዳሞት ብለው እንደሰየሙ ቁልጭ ብሎ በታሪክ ድርሳናት ላይ ተጽፏል። አንዳንድ ኃይሎች ይህንን አንድነትን አይደለም የሚጽፉት፣ ልዩነትን የሚያጣላውን የሚያባላውን ነገር ነው በየሚዲያ እያቀረቡ ያሉት። እንሂድ ወደ 12ኛው መቶ ክፍለ ዘመን ወደ ኋላ። እንግዲህ አንድነትን መስበክ አለብን ብዬ ስለማሰብ ነው። ልዩነቱ እስካሁን ያባላን ይበቃዋል። ንጉስ ሞቶሎሚ የወላይታ ንጉስ ወይንም የዳሞት ንጉስ ከወላይታ ዳሞት ተነስተው ሸዋንም ወረው አልፈው ቡልጋንም ኢቲሳንም ሁሉን ተቆጣጥረው እስከ ጎጃም ድረስ በዘለቁ ጊዜ ግዛታቸው ከአማራ ጋር ይዋሰን ነበር እና ከሸዋ በተለይ ከሰላሌ አካባቢ ከፍተኛ ቁጥር ያለውን ምርኮኛ ካህንም ዲያቆንም ንግስተ እግዚአብሔርንም የንጉስ ጸጋብ የሸዋ መሪ ባለቤት ጭምር ይዘው ሄደው ነበር። እዛ የሄዱ አማራዎች እዛው ቀሩ። የወላይታ አካል ሆነው ማለት ነው። Assimilate ተደርገው እዛው ቀሩ። እዚህ ጎጃም የመጡት እዚሁ ቀሩ። ከዛ በኋላስ በአፄ ምኒልክ ጊዜ የመጡ እዛው ቀሩ። እንደውም አንዳንድ የታሪክ ድርሳናት እንደሚናገሩት እና የወላይታ አፈ ታሪክም እንደሚናገር የወላይታና የአማራ ግንኙነት በደም ብቻ ሳይሆን በመንፈስም የተሳሰረ ነው እንላለን። አቡነ ተክለ ሃይማኖት በወላይታዎች እምነት የንጉስ ሞተለሚ ልጅ ናቸው ብለን ነው የምናምነው። Contradiction አለ፣ debate አለ። ቢሆንም በአባት የንጉስ ሞተለሚ ልጅ፣ በእናት የሸዋ የአማራይቱ ልጅ። ስለዚህ መንፈስም መንፈሳዊ relationship ም አለን። ከዛ ባሻገር ንጉስ ሞተለምን እኮ ክርስትና ያስነሳቸው አቡነ ተክለ ሃይማኖት ናቸው። ቁልጭ ብለው በገድላቸው ላይ ተቀምጧል። By the way ገድላቸውን ብታይ በሰፊው የዳሞት ንጉስ ባዕድ አምላኪ የነበረ እንዴት ወደ ክርስትና እንደተቀየረ ታያለ። የሚገርመው ቦታው አሁንም ድረስ አለ። ዛሬ ላይ ብወስድ አቡነ ተክለ ሃይማኖት ንጉስ ሞተለሚን የጠመቁበትን ቦታ ዛሬ ላይ ማየት ትችላለህ። ጣዛ ጋርባ ይባላል። ጤዛው ቤተ መንግስት ማለት ነው። በዳሞት ተራራ አናት ላይ ነው ያለው።
ከአፄ ምኒልክ በፊት የአማራ ህዝብና የወላይታ ህዝብ ከፍተኛ የንግድ ልውውጥ ያካሂድ ነበር። Secure የተደረገ፣ እነሱ መጥተው ጠባቂ ተመድቦላቸው ተገበያይተው ከወላይታ ድርና ማግ፣ ቡና፣ ከብት፣ ቆዳ ይዞ ይመጣሉ። ከዚህ ደግሞ ጨው፣ ወርቅ ምናምን ይዞ ይመለሳሉ። ያ ቦታ አሁንም ድረስ አለ። መጠቆም ከፈለግን በሶዶ ዙሪያ ወረዳ ቦሰቀጫ በምትባል ቀበሌ ዳልባንታ የሚባል ቦታ አለ። እጅግ በጣም ሰፊ ሜዳ
ይገበያዩበት ነበር።
ይገበያዩበት ነበር። ህዝብ ለህዝብ ግንኙነቱ ዛሬ አይደለም የተጀመረው፣ ዛሬ ተበላሽቷል።
እንዲያው ይህን የድሮውን እንዴት ነው መመለስ የሚቻለው? አሁን የማን ነው ኃላፊነቱ?
የእኛ ነው፣ የኔ ነው፣ ያንተ ነው። በቃ ለማንም መጪው ትውልድ assignment መስጠት አያስፈልግም ብዬ አስባለሁ። የእኛ የራሳችን ነው።
መንግስትስ open ነው ወይ ይህን ጉዳይ ለማስኬድ?
እንግዲህ ከአሁን ካለው መንግስት ነገሩ የኢህአዴግ መንግስት አሁንም እየመራ ያለው ያው ኢህአዴግ ነው። የለውጥ ኃይል ብንልም እርስ በራሱ ያው እያየን ያለነው ነገር ነው። ያልተግባባ ነው። ግማሹ አብዮታዊ ነው፣ ግማሹ ሌላ ነው። እንግዲህ ኢህአዴግን አይተው እንደሆነ የአራቱ ጥምረት ነው። ከአራቱ የሆኑቱ የ capitalist ideology ያራምዳሉ። የሆነው ደግሞ revolutionary or አብዮታዊ ideology ያራምዳሉ። ለራሱም ያልተግባባ ነው። ስለዚህ ይሄ መንግስት ከራሱ ጋር እስክግባባ ድረስ እኛ ግን እንደ ማህበረሰብ መስራት እንችላለን። መንግስትን መጠበቅ የለብንም። ከፈለገ open ያድርግ። ምክንያቱም ህዝብ አይወድቅም፣ መንግስት ይወድቃል። ስርዓት ይከስማል፣ አዲስ ስርዓት ይፈጠራል። አዲስ ህዝብ ግን አይፈጠርም። ህዝብ ግን አይከስምም፣ ህዝብ አይጠፋም። ስለዚህ እኛ እኔና አንተ በነበረን mentality ሳይሆን ልጆቻችን ከአንተና ከኔ በተሻለ mentality ተቀራርበው መጠቃቀም፣ የጋራ ሀገር ገንብተው መኖር መቻል አለባቸው። ለዚህ መሰረት ድንጋይ መጣል ያለብን እኛ ነን። መንግስት እምቢ ብል እንኳን ገፍተን መንግስትን አይ ልክ አይደለም፣ እኛ ህዝብ ነን፣ የምንፈልገው ይህንን ነው፣ አንተ ከኛ በላይ አይደለህም፣ በህግ አምላክ በህዝብ አምላክ ማለት መቻል አለብን።
ስለዚህ ለወላይታ ህዝብ የአማራ ህዝብ ሊጮህለት ይገባል። ለአማራ ህዝብ ደግሞ የወላይታ ህዝብ ሊጮህለት ይገባል። ምክንያቱም ቅድም ስናነሳቸው የነበሩ ጉዳዮች ነበሩ። በደምና በአጥንት ብቻ ሳይሆን በመንፈስም አንድ የሆነ ህዝብ ነው እያልን ነበር ከታሪክ ጋር እያጣቀስን።
በትክክል። By the way ትግል ምንድን ነው? ትግል በባህሪው የዓላማ አንድነት ነው እንጂ የደም አንድነት አይደለም። በትክክል ሊገባን የሚገባው ነገር ይሄ ነው። እኔ አንዳንዴ እስቃለሁ። ስለዚህ በዓላማ አንድነት ላይ የተመሰረተ ትግል ህዝቡ ማድረግ መቻል አለበት። ከደም ባሻገር ለደም ለደምማ ዝም ብዬ ሳይ ብአዴንና፣ I mean ይቅርታ፣ አዴፓና ህወሀት የትግራይና የአማራ ተወካዮች ናቸው። ከማንም በላይ ዲኤንኤ ቢመረመር የሚቀራረቡ እነሱ ናቸው ብዬ ነው ማስበው። ምክንያቱም በቃ ከአንድ እናት የተወለዱ ልጆች አድርጌ ነው ማየው እኔ በግሌ ማለት ነው። ቅድም አስቀምጫለሁ የደም አንድነቱ እስከ የት ድረስ እንደሚሄድ። ዝም ብሎ ከደም ከጋብቻ ከመዋለድ አብሮ ከመኖር አልፎ ከንግድ ልውውጥ ከኢኮኖሚያዊና ማህበራዊ culture share አልፎ እስከ መንፈሳዊ ይሄድ እንደነበረ አሳይቻለሁ። ነገር ግን በዓላማ አንድነት አሁን የተመሰረተ ትግል ያስፈልጋል። ዘመናዊ ትግል ይሄ ነው። ስለዚህ ዓላማችን ምንድን ነው? የአማራ ህዝብ ጥቅም እና ፍላጎት ምንድን ነው? የአማራ ገበሬ ምን ይፈልጋል? የወላይታ ገበሬ ምን ይፈልጋል? ዓላማቸው አንድ ነው። ገበሬ ገበሬ ነው። የአማራ ምሁር ምን ይፈልጋል? የወላይታ ምሁር ምን ይፈልጋል? የወላይታ መምህርም ሰው ያስተምራል፣ የአማራ መምህርም ሰው ያስተምራል። ሐኪሙም ያክማል፣ ፖለቲከኛውም ለህዝቡ የተሻለ ነገር ለማምጣት ይጥራል። ስለዚህ የጋራ የሚያደርግ የዓላማ ትግል ያስፈልገናል። እዛ ላይ ጠንክረን መስራት መቻል አለብን።
መልካም፣ እንግዲህ በተለይ ያልሆነ ትርክት ወይንም ደግሞ ማህበረሰቡ የሌለበት ታሪክ እየተሰጡት ከሚገኙ ህዝቦች መካከል የአማራ ህዝብ አንዱ ነው። አንተ ደግሞ ለ5 ዓመታት ያህል በባህር ዳር ዩኒቨርሲቲ ቆይቻለሁ ብለኸኛል እና ወደ አማራ ክልል ወይንም ደግሞ ወደ ባህር ዳር ከመሄድህ በፊትና ሄደህ የተመለከተው ህዝቡ እንዴት ነው አንተ ያስተዋልከው? እንደ ትርክቱ ነው አሊያስ ደግሞ እስኪ እንደው አንተ ግለጸው ይህን ጉዳይ።
የሚገርም ገጠመኝ አለኝ። አንድ ጓደኛ ያለ ጎጃሜ ቡዳ ነው፣ ሰው በልቶ ይጨርሳል የሚባለውን ሰምቶ ነው የሄደው እና ባህር ዳር ዩኒቨርሲቲ ነው የገባው፣ ፖሊ ግቢ ማለት ነው። ገባ ግቢ፣ dorm ኡ አብሮት የደረሱ ልጆች አሉ። አንተ ከየት ነው ስለው ዳንግላ ይላል። አንተኛው ስለው መተከል ይላል። አንተኛው ፍኖተ ሰላም፣ አንተኛው መራዊ። የት ነው ይሄ ምናምን ስል ጎጃም ውስጥ ነው። በቃ ተበላው አለ። ተበላው ብለው ጨርሷል። ለራሱ ተስፋ ቆርጧል። ከዛ ባህር ዳር አልፎ አልፎ ያው ትሞቅ የለ፣ ትንሽ አልጋው ላይ ጋደም ብሎ እንቅልፍ ወሰደው። ከዛ አንዱ ልጅ ትመጣና የራት ሰዓት እያለፈበት ስለነበረ ቀስቅሶት ኧረ ና የራት ሰዓት እያለፈ ነው ና ብላ ይለዋል። ብድግ ብሎ ልበሉኝ ነው ብሎ happen ያደረገውን ነው የምነግርህ የተከሰተው። ከዛ ሁሉንም አራታው ያለውን ሁሉ፣ ምክንያቱም already ጎጃም የመሆናቸውን አጥንቷል ደርሷል። በቃ ልበሉኝ ነው ትርክቱን ማለት ነው። ከዛ በኋላ ያዙኝ ልቀቁኝ፣ ማን ሊይዘው ነው? ደጅ ወጣ፣ በቁምጣው ማለት ነው። ደጅ ወጣ። ቆም እንዳትጠጉኝ ተባለ። ከዛ የኛ አካባቢ ልጆች መጥተው አረጋግተውት ወደ ዲሲፕሊን ኮሚቴ ቀረበ። ተደባድቧል። ሰው ደብድቧል። እንግዲህ አድምቷል፣ አቁስሏል።
I think የተማሪዎች ጉዳይ ነበርክበት ይመስለኛል። እሺ።
እና ለምንድን ነው ሰው የምደበድበው ተባለ። እኔ ልበሉኝ ይዘውኝ ነው አለ። ምንድን ነው የዲሲፕሊን ኮሚቴ ግራ ተጋባ። ምንድን ነው መብላት አለ። ኧረ ያልሰማችሁት ነገር አለ ልንገራችሁ። እንደዚህ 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 ሰው ይበላሉ ተብዬ ነው እና ልበሉኝ ይዘውኝ ነው እንግዲህ ራሴን ለማትረፍ ነው የወሰድኩት። በፍጹም አይደለም፣ እንደዛ አይደለም ብሎ አረጋግተውት እንግዲህ የእኛ አካባቢ ልጆች የነበሩ ሄደው counseling ሰጥተውት መክረውት አረጋግተውት ከጊዜ ቆይታ በኋላ የተማሪዎች ህብረት አገልግሎት ውስጥ ገብቶ ህዝቡን እሱን ማገልገል ጀመረ መልሶ ማለት ነው። በጣም አሁን ስንገናኝ በጣም እንሳሳቃለን። እና ምን ልልህ ነው፣ እንደዚህ አይነት ትርክቶች አሉ። እኔ እንግዲህ ባህር ዳር እንደሄድኩ እኔም የሰማሁትን ትርክት እንግዲህ አማራ ዘርፏል፣ በዝብዟል፣ ብዙ ሀብት አግበስብሶ ወስዷል የሚባል ትርክት አለና እንደሄድኩ ደግሞ ባህር ዳር ነው join ያደረኩትኝ፣ የአማራ ክልል ዋና ከተማ። በቃ የተለየ ከዚህ ሁሉ ሀገር የተሰበሰበ ያው እንግዲህ ቅኝ ገዢዎች እንግሊዝ ግዛቷ ላይ ፀሐይ እስከማይጠልቅበት ጊዜ ድረስ ገዝታለች። ከዛ ሁሉ ያመጣችውን ሀብት ለንደንን ምን እንዳስመሰለች ያው ታውቃለህ። አብዛኛው የአውሮፓና የአሜሪካ ቴክኖሎጂዎች፣ ግንባታዎች፣ እድገቶች በተዘረፉ ገንዘብ ነው እና እንደዛ አይነት ነገር ጠብቄ ነበር። ሄጄ ግን ያገኘሁት the reverse ነው። ከባህር ዳር ትንሽ 1 ኪሎ ሜትር ወጣ ብትል እንደውም አራኩት መሰለኝ። እንደ አባቴ ገበሬ አርሶ አደር ነው ያለው። እንደ እናቴ የቤት እመቤት አለች። እንደ እህቴ ከወንዝ ውሃ ቀድታ አምጥታ የምትጠጣ ሴት ልጅ አለች። እንደ ወንድሜ ከብት የሚጠብቅ እዚህ ቁንጮ ያለው ምስኪን ሕፃን ልጅ አለ። እና ጢስ አባይ ሄጄ የተነሳሁት ፎቶ ሁላ ነበር። ያው እንግዲህ አልያዝኩትም፣ አሳይ ነበር። እጅግ በጣም አሳዝነውኝ ማለት ነው። እውነቴን ነው። ህዝቡ በጣም ምስኪን ነው። አንደኛ ህዝቡ በአመክንዮ ላይ የተመሰረተ ውሳኔ ወደ መስጠት ማህበረሰቡ መሸጋገር መቻል አለበት። በዋናነት እኛን ጨምሮ ሌላው ማህበረሰብ ወደዛ ካልተሸጋገረ እንደዚህ አይነት ነገሮችን ይዘው የሚመጡ ሰዎች በቃ ወደ ተሳሳተ አቅጣጫ ይመራዋል። እኔ ያ ነው የገባኝ በትክክል ማለት ነው። በምክንያት አይደለም፣ አይተን አጣርተን አይደለም፣ የተነገረን ዝም ብለን ነው የምንቀበለው። ያን ምስኪን ህዝብ እንደዛ አይነት ኑሮ እየኖረ ጨቋኝ ነው፣ አፋኝ ነው። በአሁኑ እዛ ጢስ አባይ አፋፍ ላይ ያሉ ገበሬ አባቴን ያውቁትና ነበር ነው የጨቆኑት? መፈጠሩን ያውቁታል ማለት question ማድረግ መቻል አለብን። የዘረፈው ለምሳሌ በአፄ ምኒልክ ጊዜ 36,000 የቀንድ ከብት ከወላይታ ተዘርፎ ወደ አዲስ አበባ መጥቷል። ለአማራ ህዝብ ነው የተከፋፈለው። እንደዚህ በነፍሰ ወከፍ እስከ ጎንደር ድረስ ህዝብ ይጨቁናል ስንል እንደዛ ማለት ነው። በአመክንዮ ላይ ያልተመሰረተ አስተምሮ አስተማሪም ተማሪም ካለ ተያይዘን ገደል ነው የምንገባው። ወደ reasoning ትውልድ መሸጋገር መቻል አለብን። በፍጹም የአማራ ገበሬ፣ የአማራ አርሶ አደር፣ እንግዲህ አብዛኛው የኢትዮጵያ ህዝብ አርሶ አደር ስለሆነ ነው የምልህ፣ ገበሬ ስለሆነ ነው የምልህ። የደቡብ ገበሬን አልጨቆነም። መፈጠሩንም ላያውቅ ይችላል። For example ጥቂት የፖለቲካ ኃይሎች ትናንት እኮ ከእኛው ተመርጠው የወጡ ኃይሎች ሲጨቁኑን እኮ አይተናል። ከኛው ከወላይታ አብራክ ክፋይ የወጡ አመራሮች መልሰው ሲጨቁኑ አይተናል። ብዙ ሩቅ መሄድ አያስፈልግም። ከለውጡ በኋላ ሰኔ ላይ በወላይታ ሶዶ ከተማ የደረሰው ውድመት ከጭቆና የተነሳ ነው። By the way ከለውጡ በኋላ፣ ለውጡ I think የካቲት ወር መጋቢት ይመስለኛል። ከለውጡ በኋላ ወላይታ ህዝብ አምጾ በጉልበት በኃይል በቃ የነበረውን ስርዓት እናስወግዳለን ብሎ ተነስቶ ከፍተኛ የሆነ የንብረት ውድመት ደርሷል። ከተማ ላይ የሰው ሕይወት ጠፍቷል። አመራሮቹ ማን ናቸው? የኛው ናቸው። ስለዚህ ስርዓትንና ህዝብን መለየት አስፈላጊ ነው። ፖለቲከኛንና ህዝብን መለየት አስፈላጊ ነው። እዚህ ላይ ካልተጠነቀቅን፣ ለምሳሌ እኔ አሁን ስናገር ዶክተር አብይን የምነቅፍ ነገር ተናግሬ ይሆናል። በዚህ የኦሮሚያ ህዝብ መከፋትም የለበትም። የምደግፍ ነገር ተናግሬ ይሆናል፣ መደሰትም የለበትም። ይሄ ልጅ የተናገረው ነገር አግባብነት አለ ወይ ነው ጥያቄ መሆን ያለበት። እያንዳንዷን የፖለቲከኛም ሆነ የአክቲቪስት ንግግር ምክንያታዊ በሆነ ጭንቅላትና አእምሮ አገናዝቦ መፍረድ ተገቢ ነው የሚሆነው። ይህ ካልሆነ እንዳልነው አሁን እኮ በቃ ኦሮሞ ጨቋኝ የምንል ሰዎች በዝተናል። እኔ እንግዲህ ኦሮሞን በቅርበት አውቃለሁ፣ እጅግ በጣም በቅርበት። የአባቴ እርሻ ሄዶ ኦሮሚያ ላይ ነው ድንበሩ፣ አርሲ ማለት ነው። ኦሮሞ ሁኔታዎች ባይመቹኝ፣ አባቴ ቢሞትብኝ፣ እናቴ ጉድፈቻ ብትሰጠኝ፣ ያሳደገኝ ሰውዬ ሲያርፍ ውርሱ ላይ ደርሰኝ። ኦሮሞ ጨቋኝ ስንል ይሄንንም ጨምረን ነው። ሌሎች ብዙ ነገሮች አሉ። በእኛና በኦሮሞ መካከል ለምሳሌ ነው የምልህ የጎንዶሮ ስርዓት የሚባል አለ። እኔ እናንተ የጡት ልጅ ከተባባልን ከታወጀ ቀን ጀምሮ እንደ ወንድም ነው የምታየኝ በኦሮሚያና በእኛ ባህል ማለት ነው። ስለዚህ ይህንን የጡት ወንድሜ ብዬ ከወንድሜ በላይ እንደ ወንድሜ የማየውን ሰው ጨቋኝ ልል ነው ማለት ነው። That's not right። ፖለቲከኛ ከጨቆነ ጨቁኗል፣ ካፈነ አፍኗል። አፋኝ ደግሞ ሁሌም አይጠፋም። Politics ና የህዝብ እስካለ ድረስ ኃይሉን ጉልበቱን የሚጠቀም ኃይል አይጠፋም፣ forever ይኖራል። ስለዚህ ምክንያቱም ዲሞክራሲያዊ ስርዓት ሂደት ነው። Pure ዲሞክራሲም የለም የሚባለው ሁሌም መንግስት ትንሽ ጫን ስለሚያደርግ ነው። የአሜሪካም ሂድ የትም ሂድ ወደፊትም በብዛት ላይሆን ይችላል። አሁን ቁጥሩ ነው መጠኑ ነው እየቀነሰ የሚመጣው እንጂ 100% ህዝብን የሚያስደስት መንግስት አይመጣም። አንድን ዜጋ ሰብአዊ መብቱን ሙሉ በሙሉ የማይጥስ መንግስት አይመጣም። ስለዚህ ምን አለ ማለት ነው? መጠኑ ቀነሰ እንጂ ጭቆና አለ ማለት ነው። የትናንትናው ጭቆና የመደብ ሊሆን ይችላል። የዛሬው ጭራሽ በህይወት ላይ በግል ሰብአዊ መብት ላይ ሁላ ሊመጣ ይችላል። እና ከዚህ ከቡድን ምንድነው ከመንጋ ብድግ ብለን አንተና እኔ ከተደባደብን ኦሮሞና አማራ ተደባደበ፣ አንተና ሌላው ከተደባደበ ወላይታና ሲዳማ ተደባደበ ከሚል አስተሳሰብ መውጣት ካልቻለን ይሄ ነገር ፖለቲከኛው እየነገደብን እየነገደብን የእኛ ህይወት መስዋዕት እየተደረገ በእኛ እሱ ገንዘብ እያገኘ እያተረፈ ለዘመናት ይኖራል።
የስልጣን ጊዜውን
እያራዘመ divide and rule የሚባለው ይሄ ነው።
መልካም፣ እንግዲህ አብረቱ በተለይ ጥሩ ጊዜ ነው እያሳለፍን የምንገኘው እና ወደ መጨረሻው ምዕራፍ ላይ ደርሰናል። አሁን ወደ ደቡብ ልመልስህ እና በተለይ ደቡብ የሀገሪቱ ክፍል ላይ የሆነ የፖለቲካ ፍላጎት ያላቸው group አለ ነው የሚባለው እና ይህ group ምንድን ነው? በተለይ ደግሞ አንዳንዴ ልዩነቶች እንዲፈጠሩ የሚያደርግ የተለየ ፍላጎት ያለው አካል ሲኖር ነው እንደዚህ አይነት ግጭቶች የሚፈጠሩ ይባላል እና እዛ አካባቢም የተወሰኑ ፖለቲካዊ ፍላጎቶች፣ ሽኩቻዎች አሉ ይባላል። እነሱን መግለጽ ከቻልን ምናልባት ወደ መጨረሻው ስለደረስን።
ጥሩ። የፖለቲካ ፍላጎት ያላቸው ኃይሎች ደቡብን እያተራመሱ ነው የምለውን እኔ እስማማበታለሁ። ምክንያቱም ህዝቤን አውቀዋለሁ፣ ማንም ሊነግረኝ አይችልም። ለምሳሌ የሲዳማና የወላይታ ህዝብ እንዴት እንደኖረ ያውቃሉ። አብዛኛዎቹ ዘመዶቼ ሲዳማን አግብተው ወልደዋል። ቤተሰቦቼ ከሲዳማ ወንዶች ያገቡ አሉ፣ ሴቶች ሲዳማዎችን ያገቡ አሉ። የምንኖረው ኑሮ ነው የምልህ። ቅድም ጠቅሼልህ ነበር። ከዛ ቦታ የተፈናቀሉ ሰዎች ቤተሰቦቼ የት ነው ያሉት? አሁን ሲዳማ ቤት ነው ያሉት። በሲዳማዎች ቤት በዚህን ሰዓት ያሉት። ህዝቡ አንድነቱን ነው የምንፈልገው። ነገር ግን እንዳልከው የተለያየ የፖለቲካ ትርፍ ለማትረፍ የሄዱ ሰዎች ይነግዳሉ። ማንን ነው የሚይዙት? መጀመሪያ elite ተብዬ፣ አክቲቪስት ተብዬ፣ ምናምን ተብዬዎችን ይይዛሉ። እነሱ ላይ የሚፈልጉትን ሶፍትዌር ይጭናሉ፣ run ያደርጋሉ። እነዛ ሰዎች ያራምዱላቸዋል። መንግስትም ሃይ ባይ ጠፍቷል። እንደፈለጉ ያተረማምሳሉ። የሲዳማና የወላይታ ህዝብ ሳይጣላ ቡድንና ቡድን አጣልተው የህዝብ ያደርጉታል። ቡድንና ቡድን አጣልተው ህዝብን ታረቅ ይሉታል። ህዝብ መች ታረቀ? መች ተጣላ? መጀመሪያ ለእርቅ እኮ ጠብ ያስፈልጋል። እንደ ህዝብ ነው የምልህ። ስለዚህ ያጣሉ አካላትን ህዝብ መንግስት ፈልጎ ለፍትህ ማቅረብ ትቶ ያልተጣሉ ማህበራዊ social እርቅ ምናምን መፍጠሩ ላይ መሄዱ ተገቢ አይደለም። እነዛንም ሰዎች አሉ፣ ምንም ጥያቄ የለው። በይፋ ራሳቸውም ተናግረዋል። እንግዲህ ምን እንደሚገኝ አላቅም። አገር ፈርሶ ምን እንደሚገኝ አላቅም። ምን ትርፍ እንደሚገኝ አላቅም። ሰው ሞቶ እኔ ምንም ትርፍ ቢቀርብኝ ነው የሚሻለኝ። ማለት ህሊና የሚባል ነገር አለ። ነገሩ ሰው ከዘለቀበት ክፋቱ ላይ excel ያደርግበታል። እንግዲህ አንዳንድ ሰዎች ኢዲ አሚን ዳዳ የኡጋንዳው መሪ የሰውን ጭንቅላት ይበላሉ ብሎ እስከ ማውራት ድረስ ደርሰዋል። እንግዲህ እውነት ይሁን ውሸት እኔ ምንም የማውቀው ነገር የለም። ግን የሰው ልጅ ክፉ መንገድ የተወሰነ ከተለማመደ ይቀጥልበታል። ስለዚህ እነዚህ ኃይሎች አሉ። ምን ማድረግ እንዳለብን እንደ ህዝብ ህዝቡ በአመክንዮ የማመን፣ ምክንያቱን አይቶ ተገናዝቦ አገናዝቦ እንዲህ ነው ብሎ የማመን እንትኑ conscious ኡ የወረደ ስለሆነ እንደ ሀገር ባዶ ጭንቅላት ላይ አምጥቶ ያንን ያስቀምጡና እሱ ላይ ይጽፋሉ። ከዛ ብዙ ድጋፍ ያገኛሉ። By the way ዲሞክራሲ ላይ አንድ ማላምንበት critical point reasoning ማህበረሰብ ካልተፈጠረ፣ rational ማህበረሰብ ካልተፈጠረ democracy is mobocracy። የፕላቶን አስተሳሰብ እኔ በጣም እቀበለዋለሁ። ምናልባት ጸረ ህዝብ ነው፣ ህዝብን ይቃወማል ምናምን ልባል እችላለሁ። Up to the audience ህዝቡ በምክንያት ላይ ያልተደገፈ ውሳኔ የሚሰጥ ከሆነ democracy is mobocracy፣ የብዙ ጩኸት የመንጋ ፊትን ነው የሚያመጣው። አየ ነው፣ ይሄ ነው ትርፉ።
ሰዎች ተዘቅዝቀው የተሰቀሉበትን ትርፍ ነው ያመጣው።
ተዘቅዝቀው በቃ የገሌ ብሔር ነው ትባልና እንግዲህ በጣም አሳፋሪ ነው። ኢትዮጵያ ውስጥ እኮ ያልተለማመድነው ወንጀል የለም። ለሰይጣኑ ላይ ያላሳየነው ክፋት የለም ብዬ አስባለሁ።
እሺ አበርቱ፣ እንግዲህ ቆይታችን እንደቀጠለ ነው የሚገኘው። የአማራ ሕዝብ በተለይ ቀደም ሲል አሁን የወላይታ ሕዝብ ስለተገፋ ነው አሁን የክልልነትና ተመሳሳይ ጥያቄዎች እየተነሱ ያሉት ብለናል። የአማራ ሕዝብም ያው ጥያቄ ማንሳቱ እንዳልቀረ ሆኖ ነገር ግን እየደረሰበት ያለውን መገፋት ከጥቅሙ ወደኋላ ማለት ጋር በተገናኘ ምናልባትም ትርክቱም እንዳለ ሆኖ ማለት ነው። ከዚህ ለመዳን አሁን አማራ ነኝ ብሎ በብሔርተኝነት እየተደራጀ ይገኛል እና እንዴት ትገልጸዋለህ? የአማራ ህዝብ፣ አንድ የአማራ ህዝብ እኔ አማራ ነኝ ብሎ ብሔርተኛ ሆኖ ቢነሳ ለኢትዮጵያዊነቱ ስጋት ሊሆን ይችላል ወይ? ይህንን ግለጽልን እስኪ።
ባጭሩ ለኢትዮጵያዊነቱ ስጋት አይሆንም። ምክንያቱም እኔ ወላይታ ነኝ ብዬ ለወላይታ ህዝብ ጥቅም እየታገልኩ ነኝ። እስካሁን ሳንደራጅ ስለቆየን በጣም ብዙ በደል ደርሶብናል። አደረጃጀት ፈጥረ በሰላማዊ መንገድ መታገል ጥቅምና መብትን ያስከብርልሃል። ከዚህ አንጻር የአማራ ህዝብ ኢትዮጵያዊ ነኝ ብሎ ክርር ብሎ መቆየቱ ስህተት የለው። አሁን መደራጀቱም ስህተት የለው። ምናልባት ኢትዮጵያዊ ነኝ ብሎ መቆየቱን ከተለያየ angle የሚተረጉሙ ሰዎች አሉ። አህዳዊ ስርዓትን ከመመኘት ከምናምን angle የሚያዩ ሰዎች አሉ። የአሁኑን ደግሞ እንደ ጠባብነት የሚያዩ አሉ። እኔ ማለት ሁለቱም wrong ነው ማለት ነው። በዚህ ሀገር አካሄድ እንግዲህ አንዳንድ ሰዎች የሚናገሩትን የሚያውቁ አይመስለኝ። ኢትዮጵያዊ ነኝ ብለህ አህዳዊ ነህ ካልኩ፣ አይ አማራ ነኝ ስትል ደግሞ ጠባብ ነህ ካልኩ፣ ይህ በጣም ምን እንድትሆን ነው የምፈልገው ማለት ነው። ከአደረጃጀት አንጻር ዘግይቷል። ሌሎቹ ያው የኛም የዘገየ ስለሆነ ነው የምልህ። አሁን ነው እኛም ጥሩ እየተደራጀን ያለ ነው። የአማራም ዘግይቷል። ምክንያቱም ብደራጅ ኖሮ ጥቅሙና መብቱን ያስከብር ነበር። ፖለቲካዊ አደረጃጀት ነበረው በኢህአዴግ ደረጃ። ብአዴን የቀድሞ የአሁኑ አዴፓ የአማራን ወክላለሁ ብሎ ነበር የተደራጀው። ህዝቡ በዛ መልክ አይደለም ሲሄድ የነበረው። አይ እኔ ኢትዮጵያዊ ነኝ፣ ይሄ የብሔር አደረጃጀት አያዋጣም ብሏል። በነገራችን አንድ አስምሬ ማለፍ የምፈልገው ነገር የቀድሞ የአማራ አቋም በጣም ትክክል ነው። ወቅቱ ይሄ አይደለም እንጂ ይሄ በጣም እጅግ በጣም ካፒታል በሆነ society ላይ የሚራመድ አቋም ነው። በነገራችን ይሄ ብሔርተኝነት ይጠፋል፣ ጊዜ ይወስዳል እንጂ ማለት ነው። ዛሬ እኔ ወላይታ ነኝ፣ ለወላይታ ህዝብ ጥቅም እታገላለሁ ብዬ ነው አይደለ እንትን ምለው።
መቼ ነው የሚጠፋው? ብሔርተኝነቱ የሚጠፋው መቼ ነው?
በጣም የሰለጠነ፣ እጅግ በጣም የዘመነ capital society ሲፈጠር፣ በነገራችን ምዕራባውያን ካፒታሊዝም ሲፈጥሩ ብሔርተኝነትን ለማጥፋት ነው። In the reverse እኛ ጋር ይጭኑብናል። በጣም ቁማር አለ። By the way system ይሰጡና በዛ system ውስጥ ቫይረስ ከተው ነው የሚሰጡ። አስተውለን ነው መቀበል ያለብን። ስለዚህ በአማራነት መታገሉ አሁን ጊዜውን የጠበቀ ነው።
ምክንያቱም ሌላ ሁሉ በብሔር ሆኖ የተደራጀው ተነጥለህ የት ትሄዳለህ? በቃ በትላልቅ መርከቦች በምናጥ ማዕበል ውስጥ ባሉ ትላልቅ መርከቦች መካከል ያለች ትንሽ ጀልባ ነው ሆነ የምትቀረው ማለት ነው። ትሰምጣለህ፣ ምንም ጥያቄ የለም። ስለዚህ ላለመስመጥ at least መርከብ መሆን መቻል አለብህ። ራስን አደራጅተህ ለጥቅም መታገል መቻል አለብህ። ለመብት፣ ለዴሞክራሲ፣ ለፍትህ መታገል መቻል አለብህ። ስለዚህ ለእኔ የዘገየ እንጂ የምነቀፍ አይደለም።
መልካም አበረቱ። እንግዲህ እስኪ አሁን ወደ መፍትሄው እንምጣ። በጣም ብዙ ጉዳዮችን አነሳን፣ የመንግስት ችግሮችን አነሳን፣ የስርዓቱ ላይ ያሉ ጉዳዮችን አነሳን። አንተ አሁን እንደ አንድ አክቲቪስት የራስ አስተዋጽኦ ይኖራል እና አክቲቪስቱ የመንግስት ወትዋች ነው። ሁሌም የማህበረሰቡን ችግር ነቅሶ በማህበራዊ ሚዲያውም ሊሆን ይችላል፣ mainstream ሚዲያውንም የመጠቀም እድሉን ሲያገኝ የሚያወጣ ነው እና ከአክቲቪስቱ ምን ይጠበቃል? ከህዝብ ውስጥ እንደዚህ አይነት ፈታኝ ወቅት በሚመጣ ሰዓት እንዴት ነው ራሱን መከላከል መቻል ያለበት? አንዳንዴ መንግስት ዲሞክራሲ በሚያራምድበት አካሄድ ያንን ዲሞክራሲ መዘርጋት ተስኖት ወደ አውቶክራሲ የሚሄድ ከሆነ ህዝቡ ደግሞ ጫናው ሲበረታበት ድምፁን ማጥፋት ነው ያለበት ወይንስ እንዴት ነው ማድረግ መቻል ያለበት የሚለውን ምናልባት የተወሰነ ማብራሪያ ሰጠን ብናጠቃለል የተሻለ ይመስለኛል።
ጥሩ ብሏል። ይህንን ወደ ወላይታ case ልውሰደው። አሁን የወላይታ ህዝብ የክልል ጥያቄ ጠይቋል። የሲዳማ ህዝብ ጠይቋል። የጉራጌ ህዝብ ጠይቋል። የከፋ ህዝብ ጠይቋል። የጋሞ ህዝብ ጠይቋል። ስለዚህ ከመንግስት ምን ይጠበቃል? ከህዝብ ምን ይጠበቃል? በዋናነት ከህዝብ የሚጠበቀው በትዕግስት ጥያቄውን በሰላማዊ መንገድ የሰው ሕይወት ሳይጠፋ፣ ንብረት ሳይወድም፣ አካል ላይ ጉዳት ሳይደርስ ያለውን እድል አሟጦ ሰላማዊ መንገድ መጠቀም እመርጣለሁ። አገርንም የሚጠቅመው የሚያሳድገው ወደፊት የሚያራምደን እሱ ነው ብዬ ስለማስብ የወላይታ ህዝብ የጠየቀው ጥያቄ በህገ መንግስቱ መሰረት በግልጽ የተቀመጠ፣ ለምሳሌ ብናየው መልካም ነው። መቼም ኢህአዴግ ህገ መንግስት refer ሲደረግ ይወዳል አይደል? አይወድም?
እንግዲህ ብዙሃኑ ባይስማሙበት
ባይስማሙበትም ምን መሰለህ፣ further እንሂድ ነው እያልን ያለ ነው። ጭራሽ ይህንንም እየተነፈግን ነው እኛ በተቃራኒ። በህገ መንግስቱ መሰረት አንቀጽ 47 በግልጽ ተቀምጧል። የክልሎች ቁጥር በግልጽ ቁልጭ ብሎ ዘጠኝ ክልሎች ተቀምጠዋል። ከዛ በመቀጠል እሱ አንቀጽ 47 ንዑስ አንቀጽ 1 ላይ ያለው ነው። ክቡር ጠቅላይ ሚኒስትሩ በፓርላማ ቀርበው የመለሱት ጥያቄ መልስ ምላሽ ምንድን ነው? አንቀጽ 47 ሳይሻሻል የክልል ጥያቄ መልስ ሊያገኝ አይችልም የሚል ነበር። እኔ ደግሞ እዚህ ላይ ህገ መንግስቱ ምን ይላል ከምለው አንጻር ነው ማነብል። እዛው አንቀጽ 47 ንዑስ አንቀጽ 2 ላይ በዚህ አንቀጽ ንዑስ አንቀጽ 1 የተመለከቱት ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው። ህገ መንግስቱ ሲሻሻል ነው አይደለም? መቼ? በማንኛውም ጊዜ። It's Amharic፣ በግልጽ የእንግሊዝኛውንም ማንበብ እንችላለን። የስራ ቋንቋችን አማርኛ ስለሆነ አንተ ስትስማማ አይደለም። መቼ? በማንኛውም ጊዜ። የትግራይ ህዝብ ሲፈቅድልን፣ የትግራይ ክልል ሲፈቅድልን አይደለም። በማንኛውም ጊዜ። ፓርላማው ሲፈቅድልን ሲከለክለን አይደለም። በማንኛውም ጊዜ ህገ መንግስቱ እንደዚህ ይላል። እኔ ህገ መንግስቱን ያረቀቅኩኝ እኔ አይደለሁም።
የጻፈውም የወላይታ ህዝብ አይደለም። የጻፈውም የሲዳማ ህዝብ አይደለም። ከዛ በመቀጠል ግን ሁኔታዎች፣ condition ኦች አሉት። የክልል መመስረት ጥያቄ በብሔሩ፣ በብሔረሰቡ ወይንም በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሁፍ ለክልሉ ምክር ቤት ሲቀርብ፣ ይህንን ያላቀረበ አሁን ቅድም ከጠቀስኳቸው ወደ ስምንት የሚሆኑ አቅርበዋል። ምን ሆነ? ህጉን እየጠበቀ ነው እየሄደ ያለው ማለት ነው። ሁለተኛ ላይ ጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ለጠየቀው ብሔር ብሔረሰብ ወይንም ህዝብ ህዝበ ውሳኔ ሲያደራጅ፣ ይሄ ነው ያልተከናወነው። አሁን ማዘጋጀት ያለበት ማን ነው? በዚህ ህገ መንግስት መሰረት የክልል ምክር ቤት ማዘጋጀት አልቻለም። አሁን በግልጽ የሚታይ ነገር ይሄ ነው። ህዝቡ ጥያቄውን መጠየቁ ስህተት ነው ነው የምንለው? አይደለም። ክቡር ጠቅላይ ሚኒስትሩም ተናግረዋል። ጥያቄያቸውን በጸጋ ተቀብለነዋል። Okay፣ ጥያቄውን መቀበላችሁን እኛም ወደናል። ምክንያቱም በህጉ መሰረት ጥያቄውን የመቀበል ግዴታም አለባችሁ። It's not favor። ነገር ግን ጥያቄውን ተቀብላችሁ በአንድ ዓመት ውስጥ ሪፈረንደም የማካሄድ ግዴታም ደግሞ አለባችሁ። አላካሄዱም። ለምን? እንደ ሀገር ከባድ ወቅት ላይ ልንሆን እንችላለን ነን፣ ምንም ጥያቄ የለው። አገር እንዲቀጥል እንደሚፈልግ ዜጋ አገሪቱ ከባድ ቀውስ ውስጥ እንዳለች አምናለሁ። አልቻለም። ምርጫ ቦርዱን እንደገና አፍርሶ እየሰሩ ነው። እንደገና እያጠናከሩ ነው። በጀት የለው፣ ምን የለው፣ ከባድ ዝግጅት ይፈልጋል። ህዝበ ውሳኔ ማለት እንግዲህ እንደ ምርጫ በለው almost እያንዳንዱ ሰው መጥቶ አላደርግም፣ እፈልጋለሁ፣ አልፈልግም ብሎ ድምፅ መስጠት አለበት። ይህንን በስፋት መዘጋጀት ነበረባቸው፣ አልተዘጋጁም። ስለዚህ fail ያደረገው ማን ነው ነው? አሁን ህዝቡ ነው fail ያደረገው? እያስፈራራ ያለ ነው ህዝብ። እንግዲህ እኔ ኢህአዴግ ከስህተቱም የተማረ አይመስለኝም፣ በግልጽ ማለት ነው። ከትናንትናው ስህተት የተማረም አይመስለኝም። በዋናነት አሁን በሲዳማ ብቻ ነው አሁን ህዝቡን by the way ትኩረት ያደረገው። እኔ ይሄ ስህተት ነው ሲጀመር። ሲዳማን የጦስ ዶሮ የሚያደርግ ምንም ምክንያት የለም። ሲዳማ ውስጥ ደሜም አለ፣ መንፈሴም አለ፣ ሁሉ ነገር አለ። ከወላይታ ስለሆንኩ እንትን ብዬ አልሄድም። ሲዳማ ጥያቄውን አቀረበ። ሁሉም ፖለቲከኞቻችን እየሄዱ የሲዳማ ጥያቄ ወደኋላ አይቀለበስም፣ ማንም አይመልሰውም፣ ወደኋላ አይመልሰውም፣ ያለምንም ቅድመ ሁኔታ እናንተ ክልል ታገኛላችሁ። አንዳንዶቹ ጭራሽ በህግም በጉልበትም በኃይልም እያሉ ነበር። ያኔ ነበር ይሄ መልስ መሰጠት የነበረበት። አሁንማ በቃ አሳን ከመብላት በፊት ነው እንጂ አጥንቱን መጠንቀቅ ያለበት። እዚህ ጋር ከደረሰ ተቀደውም ቢሆን ይወጣል። ሌላ injury ይዞ ነው የሚመጣው ማለት ነው። ወቅታዊ ምላሽ አልነበረም ያኔ። ያኔ ሁሉም የደቡብ ህዝብ ዝም ብሎ በቃ አግለውናል ማለት ነው። ዝም ብለው የየራሳቸውን ምክር ቤት እያጸደቁ እያመጡ ነበር። ስለዚህ መንግስት ከመነሻውም ጥያቄ ሲሰጥ ፍትሃዊ መሆን ነበረበት። ያንተ ያለምንም ቅድመ ሁኔታ ይመለሳል፣ የእኔ ደግሞ በጥናት ይመለሳል። ህገ መንግስቱ እኮ በጥናት አይልም። ወዴት እንሂድ? አይ ህገ መንግስቱ እስኪሻሻል ማንንም አንፈቅድም ከሆነ፣ አይ በብሔር ላይ የተመሰረተው ክልሉም wrong ነው የሚል መልስ እኮ መስጠት አለብን። አንፈቅድም ስንል ለምን ሲባል በብሔሩ ቁጥር ክልል ከመሰረትን ኢትዮጵያ ውስጥ ከ80 ምናምን ክልል ሊኖር ነው። ይሄ ሀገርንም አይጠቅምም። እኔም አምንበታለሁ በግሌ፣ ምንም ጥያቄ የለው። ስለዚህ ምን እናድርግ? በብሔርና በቋንቋ ያካለልነውን ክልል አፍርሰን ሌላ የተሻለ ማምጣት አለብን የሚል አቋም ሳትይዝ ከወላይታው ስጋው ጾመኛ ነኝ፣ ከትግሬው መረቁ አድርግልኝ አይሰራም። Fairness ይባላል። ህዝብ ሁሉ እኩል ነው በዚህ ህገ መንግስት መሰረት። በማንኛውም ጊዜ ደግሞ ህገ መንግስቱ ይፈቅዳል። ስለዚህ መንግስት ነው fail ያደረገው ጠቅላላ ማለት ነው። ስህተቱ ውድቀቱ የመንግስት ነው። የሲዳማን ህዝብ እሰጣለሁ ብሎ የነበረ ኢህአዴግ ዛሬ ላይ ደግሞ መንግስት አልችልም ካለ እንግዲህ ምን እንደምውጠው ደኢህዴን የተባለ የሞተ የፖለቲካ ቡድን አለ እዛ ውስጥ፣ እንደፈለገ ያደርጋል። እንኳንስ መምራት ማቀድ አልቻለም። ትናንት አይተናል። ለ3 ቀን ነበር ስብሰባ የተቀመጡት። ለ5 ቀን ቆዩ። ባለመግባባት ተበተኑ። እቅድ እንኳን 3 ቀን ስል 5 ቀን ሄደበት፣ እቅድ እንኳን አይችልም ማለት ነው። ሌላው መምራትን ተው እና አሁን መንግስት ደግሞ ምን ማድረግ አለበት? ተሳስቷል። ይሄንን ስህተቱን ማመን አለበት። ህዝቡ ትክክል፣ ህዝብ ሁሌም ትክክል ነው። By the way አመራሩ ላይ ነው ጥያቄ የምታነሳው እንጂ ህዝብ ላይ አይደለም። መንግስት ምን ማድረግ አለበት? ከዙፋኑ ወርዶ ትናንት እንደሄደ ወደ ሐዋሳ ሄዶ፣ ትናንት እንደሄደ ወደ ወላይታ ሄዶ፣ ትናንት እንደሄደ ወደ ከፋ ሄዶ እንደ ሀገር አቅማችን አይፈቅድም፣ ጊዜ ስጡን እባካችሁ ብሎ የሃይማኖት አባቶችን ይዘው የሀገር ሽማግሌዎችን ይዘው መለመን አለበት። ምክንያቱም ይሄ ህዝብ ይሄ መንግስት የወጣው ከኛው ከራሳችን ነው እንጂ ከሌላ ቦታ ተሹሞ የመጣ ተፈጥሮ የተላከ ነገር አይደለም። እኛ እንረዳዋለን። ይቅርታ ጠይቆ ህዝቡን ማግባባትና ማስማማት መቻል አለበት እንጂ ጦር እንጠቀማለን እሱማ ይቻላል። ትናንትም እኮ ስንጠቀም ነበር። ምንድነው ቦሌን ከቡልቡላ የምንለየው የሆነ ነገር ከሆነ የሚባለው አለ አይደል? ያው ነው የሚሆነው። በወቅቱ ትዛው ነው የሚሆነው። ሁለተኛ ሌላ አንድ የምጨምርልህ ለመንግስት clear በወላይትኛ አንድ አባባል አለ። Cooshshay yin cora achchay teqqenna ይላል የወላይታ ህዝብ። እንግዲህ ሊከብድ ይችላል በአማርኛ ሲገልጸው። ጮሻ ማለት ቱኪያ ማለት ነው። ሊያስታውክ ከመጣ ይሄ ሁሉ ጥርስ አይመልሰው። ይሄ ጥርስ አጥንት ይግጣል፣ ቦጫጭቆ ይበላል፣ ማንኛውም ነገር ቆርጥሞ ይበላል። ጠንካራውን አድቆ ወደ ውስጥ ይልካል። ግን ከመጣብህ ውሃ ነው አይደል? አይመልስም። ስለዚህ ከህዝብ ጋር የሚኖር እሰጥ አገባ ወደዛ ነው የሚመራ።
መንግስት ሊወጣው የማይችለው
ነገር ውስጥ ይከታል። አሁን ምናልባት የደቡብ ህዝብ ቁጥር ትንሽ ስለሆነ ምን ስለሆነ ሊሆን ይችላል። እሱ አይደለም point ኡ። That's not the way። እሱ አይደለም። ያለ ደቡብ ኢትዮጵያም የለችም፣ ያለ ኢትዮጵያ ደቡብም የለችም። ይሄንን አስምረን መግባባት አለብን። ስህተቱ ከማን ተፈጠረ? ከጠያቂው ህዝብ ነው? ከመንግስት ነው የተፈጠረው። ህዝቡ ምንም አላደረገም። ስለዚህ ህዝቡን ሄዶ ተደራድሮ አሳምኖ መምጣት ነው። ዶክተር አብይ ደግሞ ልመና ይሳካልኛል ብለዋል። ለውጡ ወደኋላ እንዳይል እንዳይቀለበስ። በነገራችን አንድ ማምንበት ይሄ ለውጥ በጉልበት ከወረደ ኢትዮጵያ አሁንም አደጋ ውስጥ ነች። በሰለጠነ አኳኋን ዶክተር አብይ ለቀጣዩ ልክ አቶ ኃይለማርያም በጸባይ እንዲህ እንዳስረከቧቸው ለማስረከብ ማሰብ መቻል አለባቸው። አንዲት ፍንዳታ ብትፈጠር ደቡብን ለመጠቀም የሚፈልጉ ብዙ ኃይሎች እንዳሉ መታሰብ መቻል አለበት። ሁለተኛ ከጦርነት የሚያተርፍ ማንም የለም። ማንም ምናልባት አንዱ አሸንፌያለሁ ብሎ ሊል ይችላል። ሲያሸንፍ እኮ ብዙ lose አድርጎ ነው፣ by the way የሞራል ድል እንጂ የቁሳቁስ የሰው ህይወት ብዙ ክሳራ ደርሶበታል። እንደ በዛ ላይ ደግሞ ህዝብን ነው የምታጣው። በጣም በህይወቴ የሚቆጨኝ ምን እንደሆነ ታውቃለህ? በንጉስ ጦናና በምኒልክ በተደረገው ጦርነት 90,000 የሚሆኑ የምኒልክ ሰራዊት፣ 120,000 የሚሆኑ የጦና ሰራዊት ሞቷል። ምናልባት ያ 200,000 ሰራዊት ቢኖረን ኖሮ የአድዋን ጦርነት እስከ ቀይ ባህር እናደርሰው ነበር። At the end ሀገር ነው lose የሚያደርገው ነው። በቃ ይሄንን መጨረሻ ያለውን አስልተን መሄድ መቻል አለብን። መንግስት ከዚህ አንጻር ዲፕሎማት መሆን መቻል አለበት። መሆን መቻል አለበት ሲባል ደግሞ ዝም ብሎ አይደለም።
ማንም እንዲቦርቅ፣ ማንም ሄዶ ህዝብን ጉልበት ተጠቀም እንዲያደርግ እኔ አለሁልህ ከጎንህ ሲባል ደግሞ ማስታገስ ያስፈልጋል።
መልካም። እንደው የአክቲቪስቱ ሚና ምን መሆን መቻል አለበት የሚለውንም ከህዝቡ አኳያም አያይዘን እናጠናቅ እስኪ። ያለን ጊዜ ምናልባት እንትን እያለ ስለሆነ አንዳንድ አክቲቪስቶች የመንግስት ቃል አቀባይ እየሆኑ ነው፣ የመንግስት ጠበቃ እየሆኑ ነው እየተባለ ነው እና እንደው ምን ትላለህ በዚህ ጉዳይስ?
እንግዲህ አክቲቪስቶች አሁን ኢትዮጵያ ውስጥ ብዙ አይነት ናቸው፣ ጉራማይሌ ናቸው። አክቲቪስት በነገራችን ይሄ ምሁርና አክቲቪስት የሚለው ቃል ሁለቱም ቃላት ኢትዮጵያ ውስጥ አሻሚ ሆነው ተገኝተዋል። ምሁር ማለት ሙያዊ ግዴታውን የሚወጣ ማለት ነው እኔ እንደሚገባኝ። አንዳንዶቹ ፖለቲካዊ ግዴታቸውን እየተወጡ ራሳቸው ምሁር ይላሉ። አክቲቪስቶቹን ደግሞ አክቲቪስት ማለት እንግዲህ እኔ እስከማውቀው ድረስ በማውቀው ልክ ነው የምተረጉመው፣ የህዝብ አፍ ማለት ነው። የህዝብን ችግር መንግስት እንዲፈታ መንግስት ላይ ጫና የሚፈጥር፣ ለመንግስት ያልታየውንም የሚያሳይ፣ እንዲህ አይነት ችግር ህዝባችን ውስጥ አለ፣ ይሄንን ፍታልኝ፣ ይሄንን በማድረግ እናመሰግናለን። ስፈታለት አመስግኖ ሳይፈታለት ሲቀር የሚታገል ማለት ነው። ስለዚህ ለማንኛውም ፖለቲካ ድርጅት አይደለም ያዳለው፣ ለሰብአዊና ለዲሞክራሲያዊ መብቶች የሚታገል ማለት ነው። ስለዚህ ለሰብአዊና ለዲሞክራሲያዊ መብቶች መታገል ማለት የመንግስት አሽከር መሆን ማለት አይደለም። Or የሆነ ቡድን ወደ ስልጣን እንዲመጣ መታገል አይደለም። እሱማ political ድጋፍ ነው። እሱ activism አይደለም፣ አይገልጸውም። እሱ እኔ የኢህአዴግ ምንድነው አባል ላልሆን እችላለሁ። ኢህአዴግ ግን ወደ ስልጣን እንዲመጣ የምሰራ ከሆነ መታወቂያ የለኝም እንጂ እኔ ኢህአዴግ ነኝ፣ እኔ ራሴ ማለት ነው። የህዝቡን ችግር ሄጄ እዛ ጉራንጉር ውስጥ ያለውን ኧረ እንዲህ አይነት ችግር ተፈጥሯል፣ አሁን ቅድም እንዳልኩት በቦሪቻ ወረዳ በሌላ አካባቢ በመደሙካኔቃ ቀበሌ 700 ቤቶች ተቃጥለው ህዝቡ ሜዳ ላይ ነው ብዬ ሳመጣ ህዝባዊ ስሜትን ነው እንጂ ማንጸባርቀው ፖለቲካዊ ስሜቴን አይደለም ማንጸባርቀው። አክቲቪስት ወደዚህ ደረጃ መምጣት መቻል አለበት። ከዚህ አንጻር አይተን እንደሆነ የኢትዮጵያ አክቲቪስቶች አብዛኛዎቹ ሆዳሞች ሆነው ተገኝተዋል። አክቲቪስት ማለት በነገራችን ስርዓት ሲቀየር አቋም የሚቀይር አይደለም። ስርዓት እንዲቀየር የሰራ ሊሆን ይችላል። ጠብቆ ግን የተቀየረው ስርዓት ወደኋላ እንዳይሄድ፣ የኋለኛውን ባህሪ እንዳይላበስ፣ ህዝቡን እንዳይጨቁን፣ ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ የበለጠ የሚጎተጉት ማለት ነው። መንግስትን touch የሚያደርግ message ሁሌ ለመንግስት የሚሰጥ ተልእኮ እንዲኖረው፣ ስራ እንዲኖረው፣ እችን ስራልኝ፣ ህዝቤ እንዲህ አይነት ነገር ሆኖበታል፣ እንዲህ አድርግ የሚል ነው። ከዚህ አንጻር ስናይ አንዳንዶቹ አንዳንድ ክልል እያፈረሱ የራሳቸውን የፖለቲካ ቡድን አደራጅተው ከዚህኛው ጋር ለመደመር የሚሰሩ አሉ። እንግዲህ መንግስት ባለበት ሀገር በኃይልም በጉልበትም ብለው ተናግረዋል። በተጨማሪ ይህንን መንግስት እኛ ነን ያመጣነው ብለዋል።
አንዳንዶቹ እንደውም የራሳቸው ሚዲያም ከጎን አስከትለው በዛ እንትን የሚሉም አሉ።
አረ መንግስትን እኮ እኛ ነን ያመጣነው ብለዋል። መከላከያውን ማፍረስ እንችል ነበር፣ ለእኛ ጥቅም ብለን ነው የተውነው ብለዋል። እንግዲህ መንግስት መሾም ከቻሉ፣ መከላከያ ማፍረስ እየቻሉ እንዳይደረግ በራሳቸው በጎ ፈቃድ ከተው፣ አንድ ክልል ሄዶ ሌላውን አምጥቶ ሌላ ክልል የሚመሰርቱ ከሆነ መንግስት እሳቸው ናቸው።
በነገራችን ላይ ሁለት መንግስት አሉ የሚል ንግግርም ከአክቲቪስቶች ሰምቻለሁ። ምናልባት ስም መጥቀስ ባያስፈልግም እዚህ ሀገር ላይ ሁለት መንግስት አለ እና አብይ የሚመሩትና የቄሮ መንግስት አለ በሚል የተናገሩ አክቲቪስቶች እንዳሉ ማስታወስ ይቻላል። ይሄ የቅርብ ጊዜ ትውስታችን ነው። አንድ ሀገር ላይስ እንደው እውነት ሁለት መንግስት ነው ሀገርን run የሚያደርገው የሚለው ደግሞ ሌላ ጥያቄ ነው። እንግዲህ
እሱን እኮ ነው የምልህ።
ስለዚህ የቄሮን መንግስት የሚመሩት እሳቸው ናቸው ማለት ነው። እንዲህ እየተናገሩ ሰው እኔ እንደሚገባኝ ቄሮም ፋኖም በህዝቡ ላይ የተጫነውን ጭቆና እንድነሳ ነው የታገለው እንጂ መንግስት ለመሆን አይደለም። ለነጻነት የታገለ የ liberation front ነው ማለት እንችላለን። ያው ይሄ በስም ወጥቶ ህጋዊ ሰውነት ኖሮ ባይታገልም በወቅቱ የማህበረሰብ ትግል ነው ያደረገው። ህዝባዊ ትግል ነው ያደረገው። ህዝባዊ አመፅ ነው ያደረገው። አሁን ቄሮ ስንል ዶክተሮች አሉበት፣ by the way ቄሮ ስንል መምህራን አሉበት። ቄሮ ስንል የሃይማኖት አባቶችም አሉበት። ለህዝብ ጥቅም ብሎ የገቡበት ማለት ነው። ፋኖ ስንል በተመሳሳይ፣ የለጋ ስንል በተመሳሳይ። አሁን የወላይታ የለጋን ብትወስድ የሽማግሌ ምክር ቤት አለው። ተመክሮ ነው የሚሄደው ወጣቱ። ምክንያቱም ከሌላው ስህተት ተምረናል እኛ። እንደ ወጣት ወጣት ትባልና ለውጥ ታመጣለህ ብለህ ሄደህ ሰው ሰቅለህ መምጣት አይደለም። እሱ ወንጀል ነው። በግልጽ ማወቅ መቻል አለብን። እንደዛ ሆኖ መንግስትም የለም። በነገራችን መንግስት መሆን ቢፈለግም እንደዛ አይነት ድርጊትን የሚፈልግ የለም። ለለውጥ የታገለም ቄሮ አለ። ስለዚህ ተቀላቅሏል። ከዚህ ምን ተማርን እኛ? የሽማግሌ ምክር ቤት አደራጀን፣ የምሁራን ምክር ቤት አደራጀን። ምን ትላላችሁ እንላለን አስቀድመን። እስቲ ካላችሁ ልምድ አማክሩ። ምን ትላላችሁ? ሽማግሌዎቹም ከአዲስ አበባም ከዛው ከአዋሳም ከወላይታም ከሁሉም የተሰባሰቡ ናቸው። የሃይማኖት አባቶች ምክር ቤት አለ። የክብር ተሰናባች መከላከያ ሰራዊት ምክር ቤት አለ። ከዛ ሁሉ ግብረ መልስ ወስደን conscious ሆነን ከዛ በኋላ ነው act የምናደርገው። ከዚህ የተነሳ እኛ አካባቢ በመንግስት አፈና ምክንያት የደረሰ የሰኔ የአምናው የ2010 ሰኔ ብጥብጥ እንጂ ኮሽ ያለ ነገር የለም። ትግል ይሄ ነው እኔ እንደሚገባ እንጂ መንግስትን ስፈልግ አወርዳለሁ፣ ስፈልግ እሾማለሁ። እንዲህ አይነት መንግስትም የለም። By the way ምድር ላይ ስፈልግ የሚያወርድ ስፈልግ የሚሾም ህዝብ ነው እንጂ መንግስትም ሊባል አይችልም። የቄሮ መንግስት አለ የተባለው እንግዲህ ቄሮ በአካባቢው መንግስት ከሆነ ራሱ ያውቀው፣ እኛ አካባቢ ግን የለም።
የቄሮ መንግስት አለ ከተባለ ደግሞ የፋኖ መንግስት የት አለ መባል አለበት።
መባል አለበት። ከዛ ደግሞ ቅድም ያልኩት ወደ ዘመነ መሳፍንት ልንሄድ ነው፣ በመንጋ ማለት ነው። እሱ አያዋጣም። እሱን መንግስት ለመመስረት ያቀድም ሰዎች ካለን ቶሎ ቀልብሰን ዶክተር አብይን የለውጥ ኃይሉን ደግፈን ለውጡ በሰላም ከሳቸው ደግሞ ወደ ሌላ እንዲሄድ ማድረጉ ነው ጠቃሚ የሚሆነው። መንግስት እንግዲህ ለውጡ እንዳይቀለበስ መንግስትም ህዝብም መስራት አለባቸው። ያ ማለት ምን ማለት ነው? አሁን አተረጓጎሙ ላይ ነው ለውጡ እንዳይቀለበስ ከዛ ጸረ ለውጥ የሚል ትርጉም እንዳይመጣ ፈርተን አይደለም እንደዛ የምንለው። ለውጡ ሁሌም አለ። ኢትዮጵያ ውስጥ የመጣው ምን አይነት ለውጥ ነው? ሪፎርም ነው። በግልጽ መታወቅ ያለበት ነገር። ህዝባዊም ለውጥ ምንድን ነው? Is that revolution? አሁን ለውጥ ምንድን ነው? አብዮት ነው የተካሄደው ኢትዮጵያ ውስጥ? አይደለም። ሪፎርም ነው የተካሄደው። ኢህአዴግ ራሴን አድሼ መጥቻለሁ ብሎ ነው የመጣው። ራሴን አድሼ ያለው ብሎ የመጣው አካል ከመጀመሪያው ሙሉ በሙሉ ነፃ ነው ወይ? ጸድቷል ወይ? አልጸዳም። ኢህአዴግ የአመራር ለውጥ ነው የተደረገው። ይህንን ህዝቡ ጠንቅቆ ሊያውቅ ይገባል። ሁለተኛ የለውጥ ኃይል አምባገነን እንዳይሆን ደግሞ ምን ማድረግ አለብን? ይህንንም በአግባቡ መረዳት አለብን። ዝም ብለን ክበን ከሰማይ የመጣ ከምድር የፈለቀ መልአክ የላከው or ቅዱስ ሚካኤል አይነት stuff አድርገን መውሰድም ተገቢ አይደለም። ሰው ነው፣ ይሳሳታል፣ መታረም አለበት ሲሳሳት። ሰው ነው፣ ይለፋል። ጥሩ ነገር ሲያመጣ ደግሞ መደገፍ አለበት። አሁን ቅድም ካልናቸው ነገሮች አንጻር ከረር ወዳለ ነገር የመሄድ ነገር ይታያል። አረ መንግስት በመንግስት አምላክ፣ በራሴ አምላክ፣ በህዝብ አምላክ ተረጋጋ። ህዝብን የማሳመን ስራ መጀመሪያ ስራ። ህዝቡ ወደ mob ከገባ ምንም አይጠቅምም። ብዙ ሰው ገለን ምንም አናተርፍ።
ብዙ ሰው አስረንም ምንም አናተርፍ። ካፒታል በጀት ከበጀት ነው አምጥተን ለ consumption ጥይት ከገዛ አገር ነች ወደኋላ የምትጎተተው። ህዝብም ይህንን ማወቅ አለበት። ሰላማዊ አማራጩን እስከ መጨረሻ አሟጦ መጠቀም መቻል አለበት። አክቲቪስቱ ደግሞ እስከ መጨረሻ መንግስት የህዝብን ጥቅም እስኪያስከብር ድረስ፣ እስኪጠብቅ ድረስ፣ እስኪያስጠብቅ ድረስ መተኛት የለበትም።
እንግዲህ ሰፋ ያለ ጊዜ ወስደን ነው ውይይት ያደረግነው። የዕለቱ እንግዳችን አበርቱ ቢጠና እጅግ አመሰግናለሁ። ስለ ወላይታ ህዝቦች ታሪክ በተወሰነ መልኩ ወቅታዊ ጥያቄዎችን፣ የፖለቲካ ሁኔታውን አንስተናል። የሀገሪቱንም እንዲሁ በተመሳሳይ ለመቃኘት ጥረት አድርገናል። በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው አስራት እንግዳችን የተከታተላችሁትን ይመስል ነበረ። ፕሮግራሙን እንግዲህ ከቴሌቪዥን የሳተላይት ስርጭቱ በተጨማሪ በፌስቡክ እና በዩቲዩብ መከታተል ትችላላችሁ። Screen ላይ በምትመለከቱት አድራሻ ማለት ነው። Subscribe እያደረጋችሁ፣ like ም እያደረጋችሁ እንዲሁ ከኛ ጋር መሆናችሁን አረጋግጡልን። እጅግ እናመሰግናለን። በረከት የሺዋስ ነበርኩ ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት። አበርቱ እጅግ አመሰግናለሁ። በሌላ ጊዜም እንዲሁ ተገናኝተን እንደምንወያይ ተስፋ አደርጋለሁ። እግዜር ያክብርልኝ።
ከልብ አመሰግናለሁ። እኔም በወላይታ ወጣቶችና በወላይታ ሕዝብ ስም እግዚአብሔር ይስጥልኝ።